Guys፣ መተኛት አልቻልንም፣ መተኛት አልቻልንም። 2024 አለፈ፣ 2025 መግቢያ ነው ተብሎ ይሄው ርችት በርችት ይተኮሳል። ይህ ህዝብ አይደለም ርችት፣ ፈንጂ ቢፈነዳ የማይቀየር ህዝብ አሁን 2024 2025 ሆነ። ምን ይቀር? ቆጥረው አያልፉትም እንዴ? ምን ለውጥ አለው? ሰው ያው ነው። እንደውም አይደለም ወደ 2024፣ ወደ 2019 ወደ ኋላ ቢመለስ እንኳን ምንም ለውጥ አያመጣም። ምንድን ነው የሚተኮሰው? አንዴ ፈንጂ ቢተኮስ፣ ሚሳይል ቢተኮስ የማይቀየር ህዝብ አሁን ርችት ለዚህ ህዝብ መበጥበጥ አይሆንም። በተለይ ለእኔ አይነቱ እኔ አልቻልኩም። This extreme እኔ አልቻልኩም። ኧረ ጉድ ፈላ።
Happy New Year!
Happy New Year! በእናትህ ይመች።
እንኳን አደረሰህ ወንድሜ፣ እንኳን አደረሰህ። ቀላል አልነበረም አምና፣ አምና ቀላል አልነበረም። ምን ነው? ዲጄው ባናቱ ይቆማል፣ ዲጄው ባናቱ ይቆማል። እንዴ ደረሰ ሰዓት እንቁጠር። በጣም ጥሩ፣ በጣም ጥሩ። እሺ፣ አንድ፣ ሁለት፣ ሶስት። Happy New Year!
እኔ ይኸውልህ፣ እኔ መጠጥ እየሰለቸኝ ያለው የጠዋት ጠዋት ያለው hangover። ስም ይኸውልህ፣ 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 አሁን እንትን ATM ሳንቲም ጨርሻለሁ። ATM አውጣ ብር፣ ቁርስ ነገር እንብላ።
ማን ነው?
የለም፣ ሳንቲም እኔ የለም፣ እኔ ጋር ምንም ጨርሻለሁ።
እኔ ጋር ታዲያ ምን አለ?
ማለት እኔ ጋር ምን አለ ማለት?
ማታ ያላወረከው ነገር አለ እንዴ እያስከፈልከኝ?
አንተ ሲጀመር ማለት ነው።
እሺ።
አንተ ማነህ በዚህ ኑሮ ቀን ቀንህን ሳታራግፍ በአመት ሁለት ጊዜ ዘመን መለወጫ የምታከብረው? የራስን አከበርክ አይበቃም? ለምን ታሽቃብጣለህ?
ምን eve ነው ቺኮች አሉ ያልከኝ አንተ አይደለ እንዴ?
አንተ ተው በቃ ተው፣ በእናትህ ተው። ስማ ይኸውልህ በቃ ዝም በል። አንተ አሁን ባልቻ አባ ነፍሶ ተወልዶ ባደገበት ሀገር አንተም ተወልደህ ነው?
አንተም ተወልደሃል አይደል እንዴ? ምንድን ነው የምትለው እንዴ?
ለነገሩ እውነትህን ነው። እኔ የተወለድኩ ቀን እኔን ቀብረውኝ የእንግዴ ልጁ ቢያድግ ይሻል ነበር። አሽቃባጭ።
ምን አገባኝ? እሺ ቆይ ወይ ትያረግ። እሺ፣ እሺ፣ እሺ እትዬ፣ እሺ ዛሬ አመጣለሁ። ዛሬ ዛሬ ይኸው። እሺ፣ እሺ፣ እሺ። ኧረ እባክህ አንተ የቤት ኪራይ እያሉኝ ነው ሴትዮዋ።
የቤት ኪራይ እና January 1።
ዛሬ ቀን ስንት ነው? January 1 በእኛ ነው ያልኩህ።
ምን አገባኝ በእኛ? የፈረንጆች ውስጥ ታከብራ ነበር እንዴ? ምን አገባኝ?
እሺ ከየት አባቴ አምጥተን ከየት እንክፈል? እሺ የሆነ ነገር
ከየት? ኧረ እባክህ ምን ታደርጋለህ መሰለህ? እንትና ሳንታ ይክፈልልህ።
ማነው ሳንታ?
ሳንታ ክሎስ።
ኧረ እባክህ።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። እኔ ምን የመሰልኩ ኮማንዶ ስራ ፈትቼ ቤት ብቀመጥ ያንተ መጫወቻ ልሆን? ወይኔ በላቸው፣ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ስማ፣ ከፍቅረኛዬ ጋር መለያየት እያሰብኩ ነው። እባክህ።
ምን ነው?
አይ በቃ በሆነው ባልሆነ ይቀናል።
በቃ ተለያዩ።
ግን በጣም ነው የሚወደኝ።
እንደዛ ከሆነማ አትለያዩ።
አንዳንድ ጊዜ ግን በቃ አይረዳኝም፣ ይጮህብኛል፣ ይቆጣኛል፣ ምናምን ያመናጭቀኛል ምናምን።
Okay፣ በቃ ተለያዩ።
ያለሱ መኖር ምችል ግን አይመስለኝም።
አትለያዩ።
ግን አንዳንድ ጊዜ በጣም ያበሳጨኛል። በቃ ጓደኞቹ ፊት ባለፈው ዕለት በጥፊ ያልመታኝ መሰል በቃ እርር ነው የሚያደርገኝ ታውቃለህ።
ተለያዩ።
ያለ እኔ ግን እኮ ማንም የለውም።
አትለያዩ።
እኔ የምለውን ነገር ምንም ነገር አይሰማኝም። በቃ እሱ ብስጭት ያደርገኛል።
ተለያዩ።
ግን እኮ
በቃሽ። ለእኔ ብላችሁ ጋና ግቡ። ምነው ሸዋ?
ምነው ሸዋ፣ ምነው ሸዋ፣ ምነው ሸዋ፣ ምነው ሸዋ።
እና ምን እግር ጣለህ ዛሬ?
አመጣጤማ ትዳር ላይ እንዴት ረጅም ጊዜ ለመቆየት ምንድን ነው ሚስጥሩ የሚለውን ለማወቅ ነበር።
የመጀመሪያው ነገር መጀመሪያ ሚስት ምንም ነገር ብትል እሺ ነው የምትለው። ምንም ነገር።
እስቲ ምሳ ብሉ።
አንቺ እንደዚህ እንዳልሽ ከመጀመሪያው ነው የአንቺን ነገር እኔ ሰምቼ የማውቀው። ያምሻል። ሁለተኛ ነገር ደግሞ ምክር ስትመክር እሷ እሺ ትላለህ። በቃ።
አዎ ጎበዝ፣ ሚስት ስትመክር ምን ጊዜ መቀበል አለብህ።
ከመጀመሪያው ነው ደግሞ የአንቺን ምክር እኛ የምንሰማው። ደግሞ ራስሽን እንደ መካሪ ታያለች እንደ ሶስተኛ ደግሞ ሚስት ስታላቅስ ማለት ነው አንተ ማባበል አለብህ።
እኔ ሁሌ ስናገር ስመክር እንትን የምትለው ነገር።
እሺ ምን አባቷ ታላቅሳለች? ያዙምባ ደግሞ አንቺ ያለቀስኩት ያለች እንደ እባብ። አራተኛው ነው የመጨረሻው ደግሞ አንተ ብታጠፋም እሷ ብታጠፋም ይቅርታ የምጠይቀው አንተ ራስህ ነህ። እንትን ይቺ ምን ደደብ አንቺ እድሜ ልክሽ ስህተት ማይሰለችሽ ይቅርታ ማጠይቅ እንከፍ የሆንሽ ልጅ ደደብ።
እና የትዳር ነገር ገባ አይደለ? ገብቶኛል አባዬ፣ thank you።
ፍቅር፣ ቬሎ መቼ ነው የምንገዛው? እንከራያለን ለማለት ፈልገሽ ነው? የኪራይ ቬሎማ አለብስም እና ዱባይ እንሄድና አራት ቬሎ እንገዛለን። አንዱን ለፎቶ፣ አንዱን ለሰርጌ፣ አንዱን ለመልሴ፣ አንዱን ለቅልቅል አረገዋለሁ። አንድ ቬሎ እንከራያለን። በሱ ፎቶ ትነሻለሽ፣ የሰርጉ ቀንም ትለብሸዋለሽ። ነገርኩ እኮ የአዲስ አበባ ሴቶች ገላ ላይ ሲዞር የከረመ ቬሎ አልለብስም።
ይሄ ብር ሙሉ የአዲስ አበባ ሰው ላይ ሲዞር የከረመ ነው። አንቺ እጅ ሲገባ አልጠቀምበትም ትያለሽ? አልልም። ቬሎውንም ትለብሸዋለሽ። እኔ ሰርጌን ዱባይ ደግሳለሁ ስል አንተ ጭራሽ የኪራይ ልብስ ልታስለብሰኝ? ዱባይ እንደግሳለን? አዎ፣ የኔና የአንተ 1000 ቤተሰቦች በተገኙበት ዱባይ ላይ ታይቶ የማይታወቅ ሰርግ ደግሳለሁ ብዬ ነው ያሰብኩት። ከዛ በኋላ አገሩ ጉድ ይላል። ብሩን ማን ነው የሚከፍለው? አንተ። የ1000 ሰው ትኬት፣ የሆቴል፣ የምግብ እኔ ልችል? አዎ፣ ለፍቅር ብለህ ምንም ታደርግ የለ? አላረገውም። ሲጀመር እንኳን ለዱባይ ሰርጉን መደገሻ እንኳን ብር የለኝም። እኔ መዘጋጃ ነው እንጋባ ልልሽ የነበረው። የለኝም ማለት ቺስታ ነህ? ብር የለህም? አዎ። እንዴት? የምትለብሳቸው ጫማና ልብስ እኮ original ናቸው። ቦንዳ ነው፣ አስኮ ጨረታ ነው የምገዛቸው። ጧት ጧት ጸበል እያልክ የምትሄደው ሰልባጅ ለመጫረት ነው? አዎ። እና ብር የለህም? ኪሴ ውስጥ ብር ባይኖርም ልቤ ውስጥ ግን ትልቅ ፍቅር አለ። ፍቅርህን ሰልባጅህን ይዘህ ጥፋ ከፊቴ ጥፋ። አንቺን አጥቼ የት እሄዳለሁ? ፍቅር አይደለም የምትፈልገው? አዎ። እንደለመደብህ አስኮ ጨረታ ሂድና ተጫረት፣ ሰልባጅ ፍቅር ታገኛለህ። Original ፍቅር ይወደድብሃል።
ሁለተኛ እንደዛ ብትል ብዬ በቃ እንዴት አድርጌ መሰለሽ መትቼ መትቼ እንትን ያለው።
ሲያስጠላ ያስጠላ። መንገድ ላይ እንዴት ነው ሰው የሚሸነው?
ምን ሰው እንደ ውሻ እንደዚህ፣ ኧረ በስመ አብ፣ ሰው መንገድ ላይ ይሸናል።
በጣም ነው የሚያስጠላው
እኮ።
A few moments later.
አዎ፣ እንዴት ነሽ ታዲያ? አዎ ልክ ነሽ።
ኦዬ በጣም
ሲያስጠላ፣ እንዳትከተለኝ።
ኧረ እንደሱ አይደለም እኮ ቆይ።
ሰክረሽ ታውቂያለሽ? Obviously every day በወጣ ቁጥር that's the whole point መጠጣው አይደል እንዴ? ኪሳራ እንዳይሆን።
መስከር ማለት በትክክል መስከር ነው።
እንዴ blackout አድርጌ አውቃለሁ። ሰው ተሸክሞኝ ይዞኝ።
በእውነት?
በላዳ ተሸክሜ ወጥቼ አውቃለሁ።
ግን ደፋር ነሽ ማለት ብቻሽን ሆነሽ ነው?
ኧረ ሴቶች አሉ ወይ ወንዶች ጋር ነው የምወጣው። እንደውም አውቀው ክለብ ብቻ ነው የምወጣው። ሰው በወድቅም ወደ ይጋደዋል ከጀርባ room ይወሰዳሉ፣ እተኛለሁ። ስነሳ መልሼ እጠጣለሁ።
ነውር ኩራት የሆነበት ቀፋፊ ዘመን። ለእሷም ለዚህ ፕሮግራም አዘጋጆችም እንዲደርስ አድርጉልኝ። ሴት ልጅ ዋጋዋን ስታጣ ክብሯን ስትጥል በአደባባይ የሆነበት ጊዜ ቢኖር ይሄ ጊዜ ነው። እሺ እሷስ ከራሷ ጋር አይደለችም ብለን እናስብ። ራሱን ያጣ ክብሩን የጣለ ሰው ቀርጾ ቪዲዮ ሰርቶ ማቅረቡን የመሰለን ክፍነት ምን ይሉታል? ስራ ለሆድና ለከርስ ብቻ ሲሰራ ውጤቱ ይሄ ነው። እውነቴን ነው ምላችሁ፣ ገና ሳዳምጣት በፍጹም በሷ አልፈረድኩኝም። የሆነ ህመም የሆነ ቁስል ከጀርባዋ ቢኖር እንጂ ከራሷ ጋር ሆና በፍጹም እንዲህ ትሆናለች ብዬ አልገመትኩም። የኔ ቆንጆ፣ ሁሉም በህይወት ውስጥ የሚመጣ ነገር እንደመጣው ሁሉ እንዲሁ ይሄዳል። የማያልፍ የለም፣ ሁሉም ያልፋል። I feel your pain። የሆነ ህመም ውስጥሽ እንዳለ እረዳለሁ እና እባክሽ ለሁሉም ችግር መፍትሄ ያለው ፈጣሪሽ ጋር ነውና በተቻለሽ መጠን እንዲህ ያለ ቦታ በመገኘትና ለህዝብ በመጋለጥ ራስሽን አታዋርጂ። ሁሉም ድንጋይ ነው የሚወረውርብሽ። ፈጣሪ ብቻ ነው ከነድካምሽ ከድካምሽ ሊያወጣሽ የሚሸከምሽ። የዚህ ፕሮግራም አዘጋጆች ግን ምን ያህል እንከፍ እንደሆኑ ይህን ቪዲዮ በማድረስ አሳውቁልኝ።
ተዋወቁ እንግዲህ ጓደኛዬ ነች። ይበቃል።
ቲሸርትሽ ያምራል ምናምን match ምናምን ነገር።
አዎ ደግሞ ጥቁር በጥቁር ያምራል። አመሰግናለሁ። ስንተኛ ክፍል እያለሁ ነበር የሰጠሁሽ? ሰባተኛ ክፍል ምናምን ጠቦኝ ነው የሰጠኋት። ያ አስታውሳለሁ። ሰባት
Like ሱሪሽም baggy ምናምን እንደዚህ ብዙ አይደለም፣ baggy ሱሪ ነው ይረብሻል።
ያምራል። ይሄ ሱሪ ማሚ እንዴት አልቅሼ እንደገዛችልኝ አስታውሳለሁ። እዚህ ወገቡ ጋር ይዞኝ ነው ማለት ነው የሰጠኋት ለሷ። ይሄ ትልትሉ ራሱ ማለት ነው። ይሄ ትልትሉ ራሱ በቃ የሆነ ተደብሮኝ የሆነ ቀን ተልትየው ግን ያምራል፣ ፋሽን ሆነ። ያ በጣም ነው የሚያምረው።
አይ ሾዳሽን match ማድረጉ መባቻ outfit ሽ በቃ ቆንጆ ነው። ጫማሽ ምናምን
ይሄ ጫማ አላስታውስም ስንተኛ ክፍል እንደሰጠሁሽ፣ ግን ወድጄው በቃ አልቅሼ ነው የተገዛልኝ ይሄ ጫማ ራሱ ማለት ነው። በጣም አልቅሼ ግን ስለጠበበኝ ሰጠኋት ለሷ።
አይ ልብሷም ቢቀር ለነገሩ አይኖቿ like ቆንጆ አይን ነው ያላት አይደል?
አይኖቿ የህፃን ነው አይደል የሚመስሉት?
ቆንጆ አይን ነው ያላት። ያ
የህፃን ነው አይደል የሚመስሉት? እኔ ነኝ የሰጠኋት ህፃን እያለሁ።
ይኸውልህ ይሄን life ላላ ብለህ ነው መኖር ያለብህ። ላላ በል ባሻ፣ ላላ በል አባቢ። ኧረ
በል በል ባሻ ደህና ዋል።
ምን እሺ ባባ ብብትሽ ቆስሎ ነው? ዘላታ
ምንድን ነው? ምን ጀመርክ ደግሞ?
ባይሆን ይቺን ነገር ድህነታችን ታስረሳናች። ያዛት።
አንተ ይሄ ነገር ያጦዛል እኮ ምንድን ነው?
እኮ ሞክረን ነው ያዘው፣ እንሞክረው።
እስቲ እሺ አምጣው። እሺ።
አየኛ ሰው ያጦዛል አላለም እንዴ? የት አለ የጦዝኩት እኔ? የት አልጦዝኩት? አንተ አየኸው ቆስጣው እየበረረ
እየዋኘ ለማለት ፈልገሽ ነው?
እየዋኘ ማለት።
ምን አባ ነው አንተ? ጭራሽ ለእኔ መልስ መስጠት ጀመርክ? ምን አለ አንተ ከሞል በሸና። አረ እዚህ ጋር ነኝ። ማን አባ ነው የምታወራው አንተ? ጭራሽ መሰለብ ጀመርክ? ቆይ ተይው እማዬ፣ ቆይ ተይው እማዬ፣ ቆይ ምሳ ላምጣልሽ ጠብቂኝ። የምን አባ እማዬ ነው? ና እጅህን ላስታጥብህ። እንዲህ ውሃውን በማስታጠቢያ ቀርተው ነው? ፈላው አትበጥብጥ፣ ዝም ብለህ ታጠብ። ያዢ። ምንድን ነው? ምን ባዶ ቤት መጣሽብን? ምንድን ነው እህሉን የምትጫወትበት? ወጥ እስከ ጋግር ይህን ጠጣ። ወጥ እስከ ጋግር ይህን ጠጣ። ዛሬማ የሆነ ነገር አድርጋችኋል። ጠዋት እናወራለን። አሁን ገልጠተኛ። አንተ ውሻ ብርድ ልብስ ነው እንደዚህ የገለጥከው። ዛሬማ የሆነ ነገር ወስዳችኋል። እኔ እኮ ጥፊው ደርሶኛል። ና ና፣ አንተ ውሻ ላሽትህ ና። እንዲህ ሊሊሾ ሊሊሾ
ናላሽትህ
ናላሽትህ ናላሽትህ። በመሀላችን ያ ሽማግሌ ነው የገባው። ሊሊሾ ይዘገያል እንጂ አህያ የጅብ ናት። ይዘገያል እንጂ አህያ የጅብ ናት። አንተ ውሻ ልጅ፣ ወይኔ አናቴን አፈረሱት ዛሬ። ያው ባለው አየር ነዋ።
እህቴ፣ እህት አለም።
ምን ፈልገሽ ነው?
እንዲህ ከላይ ፈጣሪ ቆጥርልሻል። አንድ 20 ብር ስጭኝ።
ጫማዬን ጥረጊያ። ምን ታፈጫለሽ? መቼም ሳሳሪ ልባይ አላሰብሽም አይደል? ያንን ድንጋይ ከፊት ለፊት ያንሺው። Oh my God፣ እስክርቢቶ የወደቀብኝ።
እንዴት ነሽ?
አንተን ካየሁ በኋላ ደህና ነኝ።
አቤት ጸጉር! የፈረስ ጭራ ባይኖር ኖሮ በመላጣሽ መውጣት ይከብድሽ ነበር። ወይ ጉድ! ጉድ እኮ ነው። እስፖንጅ ቂጥሽ ተወላግዷል። አስተካክልልሽ።
እረፊ።
በሉ በቃ እኔ ልሂድ።
ቆይ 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 አንዴ።
እኔ የሚያሳስበኝ ሰባቱ ባሎችሽ ቤት ምን እንደሚሉ ነው።
ምን ማድረግ ይቻላል?
ብድር በምድር ይሉሻል። ይሄ ነው።
የእውነት ማልቀስም አይሻልም።
እናት አስታውሽ?
ይቅርታ አላስታውስኩሽም።
እንዴ አረ እንዴ ስንት ነገር አብረን አሳልፈን።
አላስታወስኩሽም አልኩሽ እኮ የእኔ እናት።
አስቴር እኮ ነኝ። አስቴር ግንባሩ።
አስቴር ግንባሩ ምንድነው? ፀጉርሽ እንዳለ ሙሉ አይደል እንዴ? ምን ግንባር ነው?
አሁን ነው የመጣሁት። ቱርክ ነበርኩ ፀጉሬ ላስተክል።
እንዴ አስቴር ግንባሩ፣ አንቺ እንዴት ነው ያማረብሽ! በጣም ተቀይረሻል። በስመ አብ ሌላ ሰው እኮ ነው የመሰልሽው።
አንቺ ግን ስምሽ ማን ነበር?
እኔማ ኤደንኛ።
እኔ ቤቲ መስለሽኝ ነበር። ይቅርታ።
ቤቲ፣ ቤቲ እኮ ነኝ። ቤቲ አውሽ አስበሽ ተቀየርኩብሽ ትንሽ ነው። ቤቲ ንፍጦ፣ ቤቲ ንፍጦ፣ ቤቲ ንፍጦ እኮ ነኝ። አላወቅሽኝ እማ እንዴ ግቡ።
ፈጣሪ የኔ ሚስት እኮ መርቆ ነው የሰጠኝ።
እንዴት?
ሚስቴን ከአንዱ ባለሀብት ጋር አንዱ room ውስጥ አላገኛቸውም መሰለሽ?
ወይኔ።
ኑሮ ስለተወደደ ብር ልትበደረው አስባ እኮ ነው።
በስማም፣ ለትዳራችሁ በጣም የምታስብ ሚስት ነው ያለች።
እሱ ብቻ መሰለሽ? አንዱ ኩላሊት ስጠኝ አለችኝ፣ ሰጠኋት።
አካል አካሌ ነው እያለች እኮ ነው።
እሱን እኮ ነው የምልሽ። አሁን የምነግርሽን ስትሰሚ ደግሞ ይገርምሻል።
ምን?
አሁን በቅርቡ የወለድነው ልጅ ቁጭ ጓደኛዬ ነው የሚመስለው።
ይሄ ማለት እኮ ለጓደኛህ ያላትን ክብር ለማሳየት ነው።
በትክክል። አሁንማ ሀብት ሙሉ ወደ እኔ አዞርልኝ ብላኝ እየተፈራረምን ነው።
ለዚችማ ሲያንሳት ነው። አዙርላት።
እንዲሁም አሁን የቀረውን ሄጄ ልጨራርስላት።
በል ፍጠን፣ ቶሎ በል።
እሺ በይ ቻው።
ወይኔ አድለው።
ይሄ ሁሉ ሰው ውሻ ፈርቶ ባልሆነ።
አዎ።
ውሻ እንዴት ይፈራል?
ፈርተን ነው። እብድ ውሻ ነው።
እብድ ማን ነው? እኔ ነኝ እብድ።
እብድ ውሻ ነው።
ምንም አያመጣም። ይኸውልህ እኔ እንዳልነክሰው ይፍራ።
ስማኝ፣ ከነከሰ ማንም ሰው ነው የማያስጥልህ።
ሰማኸኝ?
ማንም ሰው።
ማንም እንዲያስጥለኝ አልፈልግም።
ኧረ ተው፣ ወንድ ከሆንክ ግባ፣ ወንድ ከሆንክ ግባ።
ውስጡ ውሻ አይደለም ያለው፣ ውስጡ ውሻ አይደለም። አንበሳ ከነ ልጁ።
ትግባ።
ተነክሶ እቃው
አሁን እኮ ና ና ና እንጂ።
ፎርፌ ይመቸን ነበር፣ ፎርፌ ይመቸን ነበር። Class አናውቅም ገብተን፣ class አናውቅም ገብተን። ብርቅ ሆኖብን ጠላ ቤት ሱስ ይዞን፣ የማይቅም የማያጨስ ፋራ መስሎን፣ ፊልም ቤት ቁማር ቤት ስንዞር፣ ግን ሰው ነው ደድበን እንዳንቀር፣ ፋዘርን ደም ግፊት አስይዘን፣ ቁምላት እንጂ ላገር እንዳትቀር እዚህ ጀንገር። እምዬ ያሳደገች ማናላት ደሞ እናት፣ ደግሜ እዚህ ባገኝ ይሄ ነው ያንተ ወንድም፣ ደግሜ እዚህ ባገኝ ድንጋይ ነው ያንተ ወንድም።
እየገባችሁ ወደ class እየገባችሁ።
አዲሱ ሹፌር አንተ ነህ? አሪፍ ተንቀሳቀሰሽ። ምን ሆናል አባቱ? ቶሎ ተንቀሳቀስ እንጂ። አረ መኪናውን አንቀሳቅሰው እባክህ። መኪናውን ከኔ ጋር አንቀሳቅሰው።
ሁሉም የ friend squad ላይ፣ የሴት friend squad ላይ የማይጠፉ አይነት ሴቶች። መጀመሪያ አጭሯ ናት። አጭሯ በጣም ለፍላፊ ናት። ሰው ሁሉ ይወዳታል። በቃ በየቦታው ማውራት ማውራት ማውራት። አጭር ናት፣ ግን በጣም ተወዳጅ ናት። ጸባይዋ በጣም አንደኛ ነው። ሀብታሟ በጣም ቆንጅዬ ናት። ሰው ሁሉ ይወዳታል። እሷንም ወንድ ሁሉ አጣብሽኝ አጣብሽኝ ይህች ልጅ ስታምር ምናምን ነው የሚለውና ብዙ አታወራም፣ ቁጥብ ናት። ድምጿ ደስ ይላል ምናምን። ሶስተኛ ሆዳሟ፣ ወይኔ ሆዳሟ በቃ ምግብ ካልበላች ያነጫንጫታል፣ ታጎርፋለች ምናምን ምናምን። ልክ ምግብ ስታገኝ እኝታል። እንዴት እንደምትበላ ለምግብ ስትል የማታገኟት ቦታ የለም። አንቺ ምን ልትሰሪ ነው እዚህ የሄድሽው? እንዴ ልበላ ነው። በጣም ሆዳም ናት። Oh my God። በቃ ይሄ እንዲህ ተደርድሮ ምናምን serve የሚደረገው በርገር አለ፣ ሙሉ ነው እንክት የምታደርገው። አራተኛዋ የምታረፍደዋ። ስለ ሰው በደንብ conversation ይኖረናል። So ቴሌግራም group ከፍታችሁ ወይም ደግሞ ኢንስታግራም group ከፍታችሁ ሳን በቃ ወሩን ሙሉ ምናምን ፕሮግራም ይዛችኋል። በቃ በሳምንት ሐሙስ እንገናኛለን፣ 5 ሰዓት እንወጣለን፣ 6 ሰዓት ወይ 7 ሰዓት እንገናኛለን ተባብለናል። ከዛ ጀለስ 5 ሰዓት ይደወልላታል። ልክ ሲደወልላት ወጣሽ አይደለም? ገና ከእንቅልፏ መነሳቷ እኮ ነው። አዎ ወጥቻለሁ፣ ለባብሼ ወጥቻለሁ፣ ግን ታክሲ የለም። እነሱ ሰፈር ሁሌ ታክሲ የለም፣ mind you ታክሲ የለም። እሺ በቃ ቶሎ ትመጫለሽ ምናምን፣ ኧረ አሁን ደርሳለሁ ችግር የለም ምናምን ትላለች። ከዛ 6 ሰዓት ላይ ይደወልላታል። አሁንም ቆሜያለሁ ታክሲ የለም። ገና ከቤት አልወጣችም። አሁንም ቆሜያለሁ ታክሲ የለም። ወይኔ ምን ይሻለኛል? ወይ ጠዋት ብወጣ ይሻለኝ ነበር ትልሻለች። ከዛ ለ6 ሰዓት ቀጠሮ 10 ሰዓት ትደርሳለች።
አንድ ሰው ከዚህ በኋላ አይተርፍም፣ ታክሞ አይድንም የሚባል ደረጃ ላይ ሲደርስ በሕክምና የታገዘ ሞት እንዲጀመር ኢትዮጵያ ውስጥ ማለት ነው ተፈቅዷል። ይህንን ጨምሮ በኢትዮጵያ የወንድ የዘር ፈሳሽ ልገሳን የያዘው ረቂቅ አዋጅ በሕዝብ ተወካዮች ምክር ቤት ጸድቋል። ይህ አዋጅ የጤና አገልግሎት ፍትሐዊነት፣ ተደራሽነትና ጥራት፣ ቅልጥፍና እንዲሁም የሕዝብ ጥቅም፣ ባህልና ሃይማኖትን በጥንቃቄና በጥልቀት በመመልከት አልፎ የጤና ባለሙያዎችን መብት እንደዚሁም ከዘረመል መራባትና ጥቅም ላይ ማዋል ጋር የሚሰጡ አገልግሎቶችን ከማህበረሰብ እሴት፣ ባህልና ኢትዮጵያ ሕግ ጋር በማጣጣም የተዘጋጀና ዜጎች አዳዲስና ዘመኑን የሚመጥን የጤና አገልግሎት ፍለጋ ወደ ሌሎች ሀገራት የሚያደርጉትን ጉዞ የሚያስቀር መሆኑን የምክር ቤት አባላቱ አንስተዋል ይላል።
ጀማው ጀማው።
መጣች ደግሞ።
ኧረ ጭዌ፣ ኧረ ጭዌ፣ ኧረ
አንፈልግም።
በትልቁ ጣሳ ጠላ እየጠጣሁ ሁለት ሌቦች መጡና ጠላ ውስጥ አልገቡም። እናትዬ በእናትሽ እንዳታስይሽን አላሉኝም። አናደዱኝና አንስቼ ሻት። የት ባገኛቸው ጥሩ ነው?
የት?
ኪሴ ውስጥ። ቆይ ቆይ፣ ይሄ ያስቃችኋል። ኮምበርሳቶ ላይ ያለኝን እውቀት ታውቀዋለህ? አንድ ቀን እየሰራሁ ትልቅዬ ነብር ሊበላኝ አይመጣም። ከዛስ ራሴን ለመከላከል ኮምበርሳቶን አንስቼ ምክት። ከዛስ የአራቱም እግር ጥፍሮች ጠቅ አላሉ። ከዛ መዶሻዬን አንስቼ እጥፍ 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 ጉዱን ይኸው ብዬ ላሰሪ ጠቅልዬ።
አይ ገንዘብ ማጣት ነው እንደዚህ ያደረገሽ።
እኛ ሰፈር አለ እግሩ ረጅም የሆነ ሰውዬ ሲያስብ በእግሩ ጣት እንደዚህ እያለ ነው።
ሴቶች ግን መቀየር አለባችሁ። የምር አስተሳሰባችሁን ልክ እንደዚች ሴት መቀየር ነው ያለባችሁ። የተማረ፣ ሀብታም፣ ቆንጆ፣ መለሎ ምናምን ከምትሉ ልክ እንደሷ። እስቲ ቪዲዮን አይተን እንመለስና ከዛ comment እናነባለን።
ወይኔ አታምኚኝም አይደል? እኔ እኮ ተሻሽያለሁ። እንደ ድሮ ሀብታም፣ የተማረ፣ ወንዳ ወንድ፣ መለሎ ምናምን ምናምን እያልኩ ባል አላማርጥም። እውነት ትቻለሁ። አሁን ያመነ፣ የተጠመቀ፣ የዳነ፣ የጸሎት ሰው፣ እንደ እግዚአብሔር ቃል የሚኖር፣ ነቀፌታ የሌለበት፣ ልከኛ፣ ራሱን የሚገዛ፣ እንደሚገባው የሚሰራ፣ ለማስተማር የሚበቃ፣ የማይሰክር፣ የማይጨቃጨቅ፣ ገር የሆነ፣ የማይከራከር፣ ገንዘብ የማይወድ፣ ልጆቹን በጭምትነት የሚያሳድግ፣ የቤት አስተዳደር የሚችል፣ ሌሎች በመልካም የሚመሰክሩለት፣ ከእኔ በፊት ሴት የማያውቅ፣ የማይኮራ፣ የማይቆጣ፣ በዛ ላይ እንግዳ ተቀባይ፣ ጠንቃቃ፣ ጽድት ያለ፣ ቅዱስ፣ ራሱን የሚገዛ፣ ጻድቅ፣ በመጽሐፍ ቅዱስ ትምህርት የበረታ፣ ሌሎችንም እኔንም ሊመክር ሊያስተምር የሚችል እና በቃ መንፈሳዊ የሆነ።
አዳም ራሱ ይሄ ሁሉ ጸባይ ቢኖረው ኖሮ ከገነት አይባረርም። በጣም እንደፋር ሰው ነሽ እውነት። ከአፈሳ የተረፈ ወንድ ካገኘሽ ራሱ እድለኛ ነሽ። ከጦርነት የተረፈ ከአፈሳ ያመለጠ ወንድ ካገኛችሁ እድለኝነት አይደለም? ቀበጣችሁ በጣም።
ከ5 ዓመት በኋላ ደግሞ ወንድ ብቻ የእውነት ያለሽ ምን አለ በልሽ ያንጠለጠለ ቆም የሚሸና ብቻ ይሁን ምንም ችግር የለው ነው።
ኧረ ተውኝ።
ይሄ ነገር በሰው የለውም እናቱ። አንቺ እኮ አሁን ያልሽው ክንፍ የለውም እንጂ መልአክ ነው። ሰማይ ቤት ራሱ እንደዚህ ጋር አገኘሽ። ሀብታም መሆን ይቀለኛል ከዚህ ሁሉ። ይመቻችሁ። እውነት ሁሌ እንደዚህ ብትጫወች ቀልድሽ ማርማራ እንደሚለው ወደኗል ወደኗል።
እድሜያቸው ከ10 እስከ 11 የሆኑ ወንድ ህፃን ልጆችን ካለወላጆቻቸው ለብቻቸው 5 ቀን እንዲኖሩ ብታደርጉ ምን የሚፈጠር ይመስላል? ይሄ የምትመለከቱት ይህንኑ ለማጣራት እንደ አውሮፓውያኖቹ አቆጣጠር በ2000 ዓ.ም. የተካሄደ social experiment ሲሆን ልጆቹ ያስፈልጋቸዋል ተብሎ የታሰቡ ነገሮች ከምግብ ጀምሮ እንደምትመለከቱት በስነስርዓት ተቀምጦላቸዋል። ታዲያ የልጆቹን እያንዳንዱ እንቅስቃሴንም ለመቆጣጠር በእያንዳንዱ ክፍልም ካሜራ የተገጠመ ሲሆን በፈለጉበት ሰዓትም አቋርጠው መውጣትም ይችላሉ። ታዲያ ቤቱንም ለማመሰቃቀል ብዙም አልፈጀባቸውም። በቤት ውስጥ ያገኟቸውን ቀለሞች እንዳለ ግድግዳ ላይ እየቀቡ፣ እርስ በርስ እየተላፉ፣ ያገኟቸውን እቃዎች ደግሞ እየሰባበሩ ቤቱን በአንድ ቀን ውስጥ ምስቅልቅሉ ማውጣትም ችለዋል። ይህ ሁሉ ድርጊት ሲያደርጉ የሚያስቆማቸው ትልቅ ሰው ባለመኖሩ ምክንያት ቤቱንም አበላሽተውታል። ይህ experiment ምን ያክል ልጆች በቤተሰቦቻቸው ላይ ጥገኛ እንደሆኑና ብቻቸውን መኖርም እንደማይችል የሚያሳይ ነው። ድርጊታቸው ከአስተዳደግ ችግር ይመስላችኋል ወይስ የጓደኛ ተጽዕኖ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። በወንዶች ብቻ አይደለም ይሄ ነገር በሴቶችም ተሰርቷል። እንደዚሁ የሚያደርጉ ይመስላችኋል ሴቶቹ? Part two እንዲኖረውም ሀሳባችሁን comment ላይ አስቀምጡልኝ።